እንደምን ከርማችኋል ውድ የፕሮግራማችን ተከታታዮች፣ ዛሬ ማን ይመስገን የሚለው ፕሮግራማችን የሚጀምርበት ሰዓት ላይ ደርሰናል። ለመላው የክርስትና እምነት ተከታዮች ለፍልሰታ ጾም መያዣ እንኳን አደረሳችሁ። ከዛ በቀጥታ ማልፈው ምንድነው ምስጋና ለምን ያስፈልጋልና የምስጋናን ኃያልነት the power of gratefulness የሚለውን ነው ዛሬ መናገር የምፈልገውና ማመስገን የምፈልገው ማንን ይሆናል አብረን እንከታተል ይሆናል። እንግዲህ ለማመስገን መጀመሪያ እኔ መቀመጥ ነበረብኝ። ለመቀመጥ ደግሞ መጀመሪያ ይሄንን እንዲሆን ያደረገው ኃያሉ ልዑል እግዚአብሔር ይመሰገናል። እሱን አመሰግናለሁኝ። ግን እንዴት ነው አንደኛ ሁላችንም ማመስገን ያለብን እንዴት ነው፣ ለምንድን ነው የምናመሰግነው የሚለውን ለማስቀመጥ ያህል እስትንፋስን የሰጠን መድኃኔዓለም፣ እስትንፋስ እንዲኖረን ያደረገ መድኃኔዓለም፣ ለምሳሌ ሁሉንም ነገር ስንሰራ ሁሉንም ነገር ስናደርግ እስትንፋስ መጀመሪያው ድርሻውን ይወስዳል። መተንፈስ ካልቻልን፣ እስትንፋስ ከሌለን ማመስገን የሚለው ነገር በጣም በጣም ከባድ ነው የሚሆነውና ማመስገን መጀመሪያ እስትንፋስን የሰጠንን አምላክ ማመስገን ይኖርብናል። ለምሳሌ እኔ መተንፈስ ባልችል ኖሮ እዚህ ጋር መቀመጥ አልችልም ነበር። እኔ መተንፈስ ባልችል ኖሮ ይሄንን ፕሮግራም ማዘጋጀት አልችልም ነበር። ልሳኑን የሰጠኝ መድኃኔዓለም መተንፈስንም አብሮ ስለሰጠኝ ነው እዚህ ጋር ቁጭ ያልኩትና መጀመሪያ ሁላችንም እዚህ ምድር ላይ ስንኖር መተንፈስ ባንችል ኖሮ ምንም ነገር ማከናወን አንችልም ነበርና በዚህ ሰዓት መተንፈስ አቅቷቸው ህይወታቸው ያለፉ ብዙ ሰዎች አሉ። መተንፈስ አቅቷቸው በመሳሪያ ተደግፈው የሚተነፍሱ ብዙ ሰዎች አሉ። ስለዚህ የመተንፈስ ወይም ደግሞ የእስትንፋሳችን ወይም breathing የሚለው ነገር ለምናመሰግንበት ትልቁ ኃያል ወይም ኃይል የሚሆነን እሱ ነው፣ መተንፈሳችን ነው ብዬ ነው የማምነው። በአንድ ወቅት ታምሜ በመሳሪያ መተንፈስ ምን ያህል ከባድ እንደሆነ ከኔ ውጪ ምስክር ሊሆን የሚችል ሰው አልነበርም እና በመሳሪያ ተደግፎ መተንፈስ በጣም ከባድ ነው። ምንም ነገር ተንቀሳቅሰን ወዲያ ወዲህ ሮጠን ለመስራትም ለምኑም እስትንፋሳችን ወሳኝ ነውና እስትንፋሳችንን የሰጠን መድኃኔዓለም አብዝተን ልናመሰግነው ይገባል። እኔ በጣም በጣም አድርጌ የማመሰግነው እስትንፋሴን ጨምሮ አብዝቶ ስለሰጠኝ ነው። ከዛ ባሻገር ደግሞ ወዲያ ወዲህ ተሯሩጬ እንድሰራ አቅሙን ስለሰጠኝ፣ ብርታቱን ስለሰጠኝ፣ በተጓዳኝነት እናንተን ወንድሞቼን ወዳጆቼን ስለሰጠኝ፣ በህይወቴ በሙሉ ይገባሃል ብሎ ስላደረገልኝ ነገር አመሰግነዋለሁ። ያ ብቻ አይደለም። እኔ ፈጣሪን የማመሰግነው ስላልሰጠኝም ነገር ነው። ቅድም እንዳልኳችሁ መተንፈስ አቅቶኝ ቢሆን ኖሮ ዛሬ ማመስገንም አልችልም ነበርና ልዑል ኃያሉ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና ለሰጠኝ ሁሉ ነገር ብቻ ሳይሆን እኔ ጋር እንዳይመጡ ስለከለከላቸው ለኔ አይገቡም ብሎ ስላስቆማቸው ነገሮች በሙሉ እግዚአብሔርን አመሰግነዋለሁ። ይህንን ፕሮግራም እንዲህ ያማረና ቆንጆ እንዲሆን የሁል ጊዜ አጋራችን ወይም ደግሞ አንደኛ ደረጃ ስፖንሰራችን ታምራትና ጓደኞቹ ፈርኒቸር ነው። ታምራትና ጓደኞቹ ፈርኒቸር እንዲህ ያማረ ስቱዲዮ አዘጋጅተው ስላበረከቱልን እጅግ አድርገን እናመሰግናለን። ታምራትና ጓደኞቹ ፈርኒቸርን። ስለዚህ ማን ይመስገን በሚለው ዛሬ ትልቁ ፕሮግራም እንደ ፕሮግራም ይዤ የመጣሁት ፈጣሪን ማመስገን ነው። ፈጣሪ አሁንም ሁሌም ለዘላለሙም ይመሰገናል እና እኔ ብቻ አይደለሁም፣ ሁላችንም በዚህ ምድር ላይ ስንኖር በረከቱ ስለበዛልን የተሰጠንን ነገር ብቻ ነው የምናመሰግነው። ስላልተሰጠን ነገር የምናመሰግን ጥቂቶች ብቻ ልንሆን እንችላለን።
እኔ ለምሳሌ ስላለኝ ነገር ብቻ ነው፣ ስለተሰጠኝ ነገር ብቻ ነው ሳመሰግን የኖርኩት። እንደውም ማመስገን የጀመርኩት በጣም እጅግ በጣም በቅርብ ጊዜ ነው። እኔ ካሁን በፊትም አመስግኜም አላቅም ነበርና የእግዚአብሔር ኃያልነት ስለሰጠን ነገር ብቻ ሳይሆን ስላስቀረልንም ነገር መመስገን አለበትና እኔ ጋር እንዳይመጡ የከለከላቸው ብዙ ነገሮች አሉ። ስለነሱም እግዚአብሔርን አመሰግናለሁ። ይገባሃል፣ ይሄ ይገባሃል ብሎ ስለሰጠኝ ደግሞ አሁንም እግዚአብሔርን በጣም አመሰግናለሁ። እና እግዚአብሔር የሚመሰገንበት ነገሩ እጅግ በጣም ማአት ነው። እኔ በዚች በዱዳ አንደበቴ ይሄን ያህል እግዚአብሔርን ማመስገን እንኳን ከቻልኩኝ መጽሐፍ ቅዱሱ ሙሉውን እግዚአብሔርን ስለማመስገን የሚያወራውና እግዚአብሔርን ማመስገን በጣም በጣም ለኔ ግዴታዬም ነው፣ ውዴታዬም ነው። እሱም የሰጠኝ ይሄንን ነው፣ እንዳመሰግነው ነው። ሌላ ነገር የለም። እግዚአብሔርን ማመስገን አንደኛ ቀኔን በደስታ እንድጀምር ያደርገኛል። እሱን ማመስገኔ የተቀረውን ስራዬን በአግባቡ እንዳከናውን ይረዳኛል። ለምሳሌ ዛሬ አመስግኜ ነው እና የገባሁት፣ ይህንን ፕሮግራም እንዲሳካ እንኳን ሊያደርግ የሚችለው የኔ ማመስገን ፈጣሪን ማመስገኔ ነውና ፈጣሪን አመስግኖ ቀንን መጀመር አንደኛ ደስተኛ ያደርጋል። በጣም ደስተኛ ነው የሚያደርጋችሁና የኔን experience ነው የምናገረው። ምናልባት ለሰብክ አይደለም እዚህ ጋር ቁጭ ያልኩት። ዋናው ደግሞ እንድታውቁልኝ የምፈልገው ማን ይመስገን ነው። እዛ ፕሮግራሜ ማን ይመስገን የሚል ፕሮግራም አለኝ። በዛ ላይ በየሳምንቱ የሚመሰገኑ ሰዎች ይኖራሉ። ዛሬ እኔ የፈጠረኝን አምላኬን እግዚአብሔርን ነው የማመሰግነውና በዛ ምክንያት ነው። ስለዚህ እያንዳንዷን ቅጽበት፣ እያንዳንዷን የዕለት ተዕለት እንቅስቃሴያችንን እግዚአብሔርን በማመስገን ብንጀምረው ቀናችን የተባረከ ይሆናል። ደስተኞች እንሆናለን። ሁሉ ነገራችን የተሳካ ይሆናል። የምናስበው እቅዳችን ሁሉ የተሳካ ሊሆን ይችላል። ስለዚህ እግዚአብሔርን በማመስገን ቀናችሁን ጀምሩ ነው ምለው። ዛሬ የፈጠረኝ አምላክ እንደዚህ አሳምሮ እዚህ ጋር ቁጭ ያደረገኝ፣ ከእናንተ ጋር እንዳወራ አንደበትን የሰጠኝ፣ በቃ በህይወቴ በሙሉ ያደረገው መልካም ነውና ዛሬ እኔ የማመሰግነው በምዕራፍ 1 የማመሰግነው ልዑል እግዚአብሔርን ነው። አሁንም ደጋግሜ ደጋግሜ ነገም ከነገ ወዲያም ሁሌም የማመሰግነው የፈጠረኝን አምላክ ነው። እግዚአብሔርን በጣም አመሰግናለሁ። እናንተም ደግሞ ይህንን ፕሮግራም ስለተከታተላችሁ እጅግ አድርጌ በጣም አመሰግናለሁ። ለመጨረሻ ጊዜ ይህንን ፕሮግራም ስፖንሰር በማድረግ የተባበረንን ታምራትና ጓደኞቹን ፈርኒቸርን እሱንም አመሰግናለሁ። ሌሎቻችሁም ድርጅታችሁ እንዲተዋወቅላችሁ የምትፈልጉ ማናችሁም አካላት ወይም ድርጅቶች ወይም ደግሞ ግለሰቦች ካላችሁ ይሄ ፕሮግራም ለእናንተ ነውና ድርጅታችሁን በዚህ በክሊክ ቲዩብ ማስተዋወቅ ትችላላችሁ። ከስር ባለው ስልክ ወይም ደግሞ በ0911 419765 እየደወላችሁ ድርጅታችሁ እንዲተዋወቅላችሁ ማድረግ ትችላላችሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት ማን ይመስገን በሚለው ፕሮግራም ይዤላችሁ የምቀርበው የራሴ እንግዳ አለኝ። እናንተ ግን መጠቆም ትችላላችሁ።